በቃ እዚህ ቤት በረከት ብቻ ነው ያለው። በጣም ነው የምወደው በረከት በጣም። አካል ግን አግኝቼው አላውቅም። ባገኝ በጣም ደስ ይለኛል።
እጅግ ያልተጠበቀና አስደንጋጭ የሆነ መረጃ ተሰምቷል። ተወዳጁ አርቲስት ሰለሞን ቦጋለ የበኩር ሴት ልጁ ወደ ጌታ መምጣቷ ተሰምቷል። እጮኛዋም በጌታ ነውም ተብሏል። ይህ ጉዳይ በርካቶችን እያነጋገረ ይገኛል።
በረከት ተሰጠ በጣም ነው የምወደው። ከሱ ውጭ መዝሙር አልሰማም ማለት ይቻላል።
እና አጎታችንን ነው የሚመስለን ላይ።
አዎ፣ እና አጎታችን የሰሌ ወንድም አለ ታናሽ፣ እራሱን ነው የሚመስለው እና በቃ
በብዙ ነው ዘመኔን በአገልግሎት ዘመኔ እንደኔ ተቀጠቀጠ የለም። ግን እውነትን እውነት ለመናገር አንድ ማስረጃ የላቸውም። አንድ ማስረጃ። ባለፈው እንኳን እኔ ሳልል እሷ ናት እንደዚህ ብላ ዘንዬ ቢሮ ዘንዶ አለ ብላለች ምናምን ተብሎ በውሸት ሲባል ነበር። እኔ አይደለሁኝም ያልኩት። በእርግጠኝነት እሷ ናት ተብሎ ነበር ሲወራ የነበረው። ግን እኔ አይደለሁም ያልኩት። እኔ አይደለሁም ብዬ መግለጫ ሰጠው።
ተወዳጁ አርቲስት ሰለሞን ቦጋለ የበኩር ሴት ልጁ ወደ ጌታ መምጣቷ ተሰምቷል። እጮኛዋም በጌታ ነውም ተብሏል። ይህ ጉዳይ በርካቶችን እያነጋገረ ይገኛል። ከሰሞኑም አንጋፋው ድምፃዊ ጌትሽ ማሞ ወደ ጌታ መምጣቱና የጴንጤ ሃይማኖትን መቀበሉ ታውቋል። ከዚህም የተነሳ ይህ የጌትሽ ማሞ ድርጊት በማህበራዊ ሚዲያ በከፍተኛ ሁኔታ እየተወራና እያነጋገረ እያለም በሌላ በኩል ደግሞ የተወዳጁ አርቲስት የሰለሞን ቦጋለ የበኩር ሴት ልጁ ጴንጤ መሆኗም ታውቋል። በሌላኛው መረጃችን የኬንያ ፕሬዝዳንት በቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ መሆኑ ተሰምቷል። ቤተ ክርስቲያን ለመገንባት የማንም ይሁንታ አያስፈልገኝም፣ ዊሊያም ሩቶ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉም ተናግረዋል። የኬንያ ፕሬዝዳንት ዊሊያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ እንደሆነም አሳውቀዋል። ሩቶ ለቤተ ክርስቲያኑ ግንባታ ራሳቸው ወጪውን እንደሚሸፍኑ ገልጸው የማንም ፈቃድ እንደማያስፈልጋቸው አጽንኦት ሰጥተዋል። ቤተ ክርስቲያን ለመገንባት የማንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉ ሩቶ አርብ ዕለትም ተናግረዋል። የፕሬዝዳንቱ ንግግር በሳቸው አመራር የቤተ ክርስቲያንንና የመንግስት በጽኑ መጣመር ቀድሞውኑ የሚተቹት ኬንያውያንን አበሳጭቷል። ቢቢሲ የኬንያ መንግስቱን አስተያየት እንዲሰጠውም ጠይቋል። ሩቶ ስቴት ሀውስ በተሰኘው ቤተ መንግስታቸው በሰጡት አስተያየት ሰይጣን ብለው የጠሩት አካል ማን እንደሆነ ግልጽ ባይሆንም የቤተ ክርስቲያኑ ፕሮጀክት ከመቀጠል የሚያግዳቸው ምንም ነገር እንደሌለም ገልጸዋል። 8000 ሰዎችን የሚይዝ ትልቅ ህንፃ የሚያሳይ ዲዛይንም ወጥቷል ተብሏል።
በብዙ ነው ዘመኔን በአገልግሎት ዘመኔ እንደኔ ተቀጠቀጠ የለም። ግን እውነትን እውነት ለመናገር አንድ ማስረጃ የላቸውም። አንድ ማስረጃ። ባለፈው እንኳን እኔ ሳልል እሷ ናት እንደዚህ ብላ ዘንዬ ቢሮ ዘንዶ አለ ብላለች ምናምን ተብሎ በውሸት ሲባል ነበር። እኔ አይደለሁኝም ያልኩት። በእርግጠኝነት እሷ ናት ተብሎ ነበር ሲወራ የነበረው። ግን እኔ አይደለሁም ያልኩት። እኔ አይደለሁም ብዬ መግለጫ ሰጠው። ተቀጠለ። እንደገና ደግሞ ሁሉም ነገር ውሸት ነው። አንድ ማስረጃ የላቸውም። እኔ እንደው አሁን መልስ መስጠት ብዙ አያስፈልግም እንጂ የሚወራው የሚባለው ነገር ማስረጃ አንድ ቀን የላቸውም። በማስረጃ ይዘው የሚመጡ ይምጡ። ነቢ ብርቱካን እንደዚህ ዘርፋለች የሰው እኔ እሷ ላይ እንዲህ አለኝ እንዲህ ነኝ ለእሷ እንዲህ አድርጌ የሚል ሰው ካለ ይምጣ፣ እኔን ይጠይቀኝ። እኔ እጥፍ አድርጌ መልሳለሁ። በምድር ላይ አታገኝም። ህዝቡን በማዘን በማልቀስ ሲመሰክሩ አዝኜ እልል ብዬ እነሱ ሳያለቅሱ እኔ እኮ ነኝ ቀድሜ የማለቅሰው። በቃ ገና ምስክርነት እርጉዝ እነሷም እርጉዝ ናት እሷም እርጉዝ ናት። አዎ እነሱ እኮ አያለቅሱም። በቃ እኔ ነኝ የምቀርባቸው ማለት ነው ከደስታዬ ብዛት። እና ሰው ሲጽናና ሲፈወስ እግዚአብሔር እንዲያደርገልኝ ብለው ሲመሰክሩ ነው የእኔ ደስታ እንጂ ከማንም ሰው የማንም ዕዳ እኔ የለብኝም። አሁን ኑ እንዲያስፈራርቼ እንዲያረጋቸዋለሁ ረግማቸዋለሁ እንዲቀብጥርስ ብዬ አላቅም። እኔ መንፈስ ቅዱስ በሚያውቅ ባለፈውም እኔ አላልኩም። ምናልባት ነው ግልጽ ላድርግላቸው በአንተ እንደዚህ አይደለም ያልኩት። የአብርሃም በረከት ተሰጥቶኛል ነው እንጂ ያልኩት በሚል ነው እንጂ አላልኩም። እኔ ያላልኩት ነገር ነው ተቀነባብሮ ሁል ቀን የሚወራው።
እኛ የእግዚአብሔር ልጆች ደግሞ በጨለማ ውስጥ የምናኮራ የምናበራ በልዩነት የምንኖር ነን። እንግዲህ በልዩነት ልንኖር ተጠርተናል አይደል? ሃሎ ሃሎ፣ ለምንድን ነው የተጠራ ነው? እኔና እናንተ በልዩነት ልንኖር በጨለማ ባህል ብርሃናችንን ልናበራ መቅረዝ ስር እንዳናስቀምጥ ይላል አይደለም?
ያ ቃል አለ። መቼም ጌታን ይዛችሁ ስትወጡ ስለ እናንተ እርሱ ኃላፊነት ይወስዳል። እንኳን ስሙን የምትጠሩ በአደባባይ የምታከብሩትን ቀርቶ ለፈጠራቸው ሁሉ እግዚአብሔር ይጠነቀቃል። እናንተ እኔ ይህንን አየሁ። የክርስቶስ ወንጌል ደግሞ ያስከብራል እንጂ አያሳፍርም። በወንጌል አናፍርም እኮ እኛ በወንጌል አናፍርም። በተለይ በዚህ ዘመን ገንዘብ አያስከብርም፣ ስልጣን አያስከብርም፣ ዘር አያስከብርም፣ ምንም አይነት ነገር አያስከብርም። ስራ አያስከብርም፣ ምትነዳው መኪና አያስከብርም፣ ባንክ ውስጥ ያጠራቀምከው ገንዘብ አያስከብርም። የሚያስከብረው ወንጌል ብቻ ነው። ወንጌል ይዛችሁ ስትወጡ አቤት ሞገሱ፣ አቤት confidence ኡ፣ አቤት አቤት ጌታ ቀድሞ ይወጣና ገጭ አጠገባችሁ ገጭ። ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እኔ ግን ዛሬም አንድ ነገር አስተዋልኩ። እናንተ የክርስቶስ ወንጌል በአሕዛብ መሃል፣ በጨለማ መሃል፣ ግራ በተጋባ ትውልድ መሃል ኢየሱስን ይዞ ከመገኘት በላይ ምን አለ? ምን አለ ወገኖች? ምን አለ ከዚህ በላይ እንዴ? ይሄ እኮ በጣም የሚገርም ነገር ነው። የምንፈልገው የምንጠብቀው እኮ የምንጠበቀው የምንፈለገው እኛ ነን። ለምን ብትሉኝ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ተብለናል። ዓለም በጨለማ ተጨናንቃለች። እንዴት ነው እኔና እናንተ ይሄን ያህል ብርሃን ይዘን ስልጣን ተሰጥቶን ከመንፈሱ አካፍሎን ኃይል ሰጥቶን ለምንድን ነው ወንጌል ይዘን ወጥተን ለሌሎች ብርሃን ሆነን ማንገለጠው? ለምንድን ነው? እኔ ለ challenge አለኝ ለእናንተ ለቅዱሳን። ለምንድን ነው? ይሄ በጣም በጣም ወሳኝ ጥያቄ ነው። በጣም በዚህ ሮሜ 8:19 ላይ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ይላል። እኔ የምለው እኛ የክርስቶስ ተከታዮች በዚህ ጊዜ በተገኘው አጋጣሚ ሁሉ ወንጌልን ካልሰበክን መቼ ልንሰብክ ነው? ይሄ የእግር ኳስ ጨዋታ season ለወንጌል ጮማ ነው። በቃ አለቀ። ይሄ ትልቅ አጋጣሚ ነው። በየትኛውም መጥሪያ ጠርተ መለከት ነፍተ ዛሬ የሆነ ነገር አለ ኑ፣ መልእክት አለ ከሰማይ ኑ ተብሎ ቢሰበሰብ ኢትዮጵያዊ አይሞላለትም። ኢትዮጵያዊ የሚሞላለት ለድግስ ብቻ ነው። ደግሞ ኢትዮጵያዊ ታውቃላችሁ፣ አስተካክሎ አስቦ vacation ወጥቶ ገንዘቡን በአግባቡ ይሄኛው ለመዝናኛ ይሄኛው ይሄኛው ሚል አይደለም እኮ አበሻ። አያያያ ቋጠሮ ብቻ እኮ ነው፣ ቋጠሮ ነው። ትቶት ይሄዳል ሲሞት፣ አይጠቀምበትም ገንዘቡን። አልበላም አልጠጣም ብሎ የሰራበትን አይጠቀምበትም። አጠራቅሞ አጠራቅሞ አከማችቶ ነፍሴ ሆይ ብዪ ጠጪ እላታለሁ ብሎ አንተ ሰነፍ ዛሬ ማታ እመጣልሃለሁ ነፍስህን ካንተ ወስዳለሁ ይባልለታል እኮ። ማን? አበሻ። ይችን ከዋሸው ታዘቡኝ እናንተ። አሁን የኳስ ጨዋታ ከየስቴቱ አበሻው ዝንጥ ብሎ ያለ የሌለውን ለብሶ ተጠራርቶ ምን አለ ብትሉኝ ዝሙት፣ ምን አለ መጠጣት፣ ምን አለ መዳራት፣ ምን አለ ዝላይ፣ ዘፈን። እዚህ ጋር ሌላ ጥያቄ አለኝ። እኔና እናንተ ጴንጤዎች ለምንድን ነው እንደዚህ አይነት ግርግር ውስጥ ምን ልንሰራ ነው የምንሄደው? ይቺ የኔ ጥያቄ ናት። ልጆቻቸውን ደመራ ይዘው የሚሄዱ አሉ። ልጆቻቸውን የጥምቀት በዓል ሊያሳዩ ይዘው የሚሄዱ ጴንጤዎች አሉ። Come on man፣ ልጄ እንዲያይ የምፈልገው በዚህ በግርግር መሃል ወንጌል ስሰብክ እንዲያይ ነው የምፈልገው። የኔን ማንነት እንዲያይ ነው የምፈልገው። ግርግር እንዲያይ ልጄን ይዤ አልሄድም። ሳታመካኝ ብላኝ፣ ሳታመካኝ ብላኝ። ትናንትናም እንደዛ ነው። እዚህ ጋር ተገነት ደገፉ ወንጌል ትሰብካለች። ከኮሎምበስ ኦሃዮ 5 hour flight drive እኮ አይደለም፣ 5 ሰዓት በረራ። ለማን? ለወንጌል፣ ለወንጌል።
ያንን ኢትዮጵያዊ ለማግኘት ያን ግርግር እንዳያመልጠኝ። ቢሰሙ ይሰማሉ፣ ባይሰሙ አይሰሙም። አንድ ቦታ ግን ትዝብቱን ልንገራችሁ። ኢትዮጵያዊ tract ስትሰጡት አማኝ ካልሆነ፣ በተለይ ኦርቶዶክሳውያን መቀበል እንኳን ይጸየፋሉ። አንቺ አንቺ አትቀበል ይላሉ ልጆቻቸው። እንደገና ደግሞ እነሱም አይ አልፈልግም ይላሉ። እዚህ ጋር አጠገቤ የቆመ ደግሞ ጥቁር አለ። ጥቁር፣ እሱ ደግሞ የዘፈን ኮንሰርት ይሰጣል። ይሄ የጨለማው ዳንስ፣ እሱን ይቀበሉና መቼ ነው፣ ስንት ሰዓት ነው የምትጀምሩት? መግቢያው በዚህ ጋ ነው። ሃሎ፣ ኧረ የት ነው ያለ ነው? ስሙኝ ኢትዮጵያውያን፣ እግር ኳስ ጨዋታ ሲኖር ልጆቻችሁን ይዛችሁ ምን ልታሳዩአቸው ነው የምትወስዷቸው? ምን ልትሆኑ ነው የምትሄዱት? እዛ እንደማንም ግፊያ ውስጥ፣ ግርግር ውስጥ ምን ያደርጋሉ የእግዚአብሔር ልጆች? እናንተ ምን ያደርጋሉ? የብርሃን ልጆች ምን ያደርጋሉ እዛ ድግስ ጋር? ምን ያደርጋሉ እዛ ግርግር ጋር? ምን ያደርጋሉ? እኔና እናንተ፣ እኔ አሁን ሄድኩኝ፣ እሺ፣ ከዛስ እዛ ኳስ ጨዋታ ቁጭ ብዬ ላይ ነው፣ ቁጭ ብዬ ላይ ነው ኳስ ጨዋታ አይደለም። እኛ የተጠራ ነው የምስራቹን ልንነግር ነው። ሰሙ አልሰሙ፣ ገላመጡ አልገላመጡ የእነሱ ጉዳይ ነው። ያንን tract ስትሰጡ አጠገባችሁ አይናችሁ እያየ ቀደው ይጥላሉ። ይሄ የእነንትና shame ነው። Shame, shame። ያፈራችሁ ትውልድ ጥቅስ ሲሰጠው ቀዶ የሚጥል፣ የዘፈን ጥሪ ሲደርሰው የት ነው የሚል የሚያጣራ፣ አድራሻ የሚቀበል፣ shame። እና የእኔ ጥያቄ ለቅዱሳን፣ እንደዚህ አይነት ግርግር፣ ክርስቶስ የሌለበት ግርግር ውስጥ ምን ልትሰሩ ነው የምትሄዱት? ምን ልትሰሩ? እኛም ክርስቲያን ነን። እንዴት ነው ነገሩ? ወገኖቼ ስሙኝ፣ እናንተ ኢትዮጵያውያን ለኳስ መጫወታ መሰባሰብ ባልከፋ ባልከፋ፣ የአንድነት የህብረት ጊዜ እንደ ሀገር፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን I agree, don't get me wrong። ግን ኢየሱስ አንደኛ ነው። ኢየሱስ ከፊት ነው። ኢየሱስ ይበልጣል። ስለዚህ እናንተ ቅዱሳን፣ እንደዚህ እንደዚህ አይነት ቦታ የምትሄዱ ቅዱሳን፣ ለእናንተ ምን አለው እዛ? ለልጆቻችሁስ ምን አለው? ምንድን ነው የሚታየው? ይሄ ለእናንተ ያለኝ ጥያቄ ነው። እኛ ካልተናገርን ካልመሰከርን ከየት ይሰሙታል? መቀበል አለመቀበል የሰው ምርጫ ነው። የሚያገናኛቸውም የእግዚአብሔር መንፈስ ነው። የእኛ ድርሻ ግን ወንጌልን መመስከር ነው። የእግዚአብሔር ቀን ቀርቧል፣ ንስሐ ግቡ። ባልንጀራህን እንደ ራስህ ውደድ። አሁን ወደ እግዚአብሔር የምንቀርብበት ሰዓት ነው። ኢትዮጵያውያን፣ የዘፈን ሰዓት እኮ አይደለም እናንተ፣ የግርግር ሰዓት እኮ አይደለም። ድንገት እኮ እንደ ነፋስ ይመጣል እኮ የእግዚአብሔር ቀን። ድንገት እኮ ቁጣው ይመጣል እኮ። የእግዚአብሔር ቀን ሲመጣ እኮ፣ እዚህ ጋር እንደውም አንድ ቃል አለኝ፣ please፣ አንድ ቃል አለኝ፣ በጣም የሚገርም ቃል። ኦ ሃሌሉያ። አሞጽ ምዕራፍ 5 ቁጥር 18 ላይ ስሙኝ። የእግዚአብሔር ቀን ለምትፈልጉ ወዮላችሁ። የእግዚአብሔር ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም። የእግዚአብሔር ቀን አስፈሪ እኮ ነው እንዴ! ጨለማ እኮ ነው። ዋይታ እኮ ነው። መሸሻ የሌለበት እኮ ነው። ዛሬ እኮ ነው መደበቂያህን የምታከማቸው። ዛሬ እኮ ነው ማምለጫህን የምትሰራው። በምን ብትሉኝ በክርስቶስ ኢየሱስ ጥላ ውስጥ በመሸሸግ። የሚያስመልጥ ኢየሱስ ነው ወገኔ፣ ወገኔ። ማምለጫው አለቱ ኢየሱስ ክርስቶስ ብቻ ነው። ሌላ ማምለጫ የለንም። ስሙኝ፣ አይ ሲያትል ዋሽንግተን ለእኔ መቼም በጣም ደስ የሚል፣ በጣም ደስ የሚል ጊዜ ነው። ስሙኝ፣ አሁን ዘመኑ የወንጌል ነው። እኔ ይህንን ማያውቅ አለ ብዬ አላምንም። በመጨረሻው ዘመን ወንጌል በኃይል ይሰበካል ነው የሚለው ለአሕዛብ ሁሉ በዚህ በሉቃስ 24:47 ላይ፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል ይላል። ችግሩ ግን መከሩ ብዙ ነው። እናንተ መከሩ እኮ ብዙ ነው።
ሰራተኞች ጥቂቶች ናቸው። እናንተ ወንጌል የገባችሁ፣ የክርስቶስን ፍቅር የቀመሳችሁ፣ እግዚአብሔር በቃሉ እንዲህ ይላል፣ እኛ ካልሰበክን እንዴት ይሰማሉ? ሮሜ 10:14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? እኔ የምለው እናንተ አማኝ የሆናችሁ ኢትዮጵያውያን አሁንም እንደገና ልጠይቃችሁ፣ በዚያ ግርግር መሃል ወንጌል ለመስበክና ስለ ክርስቶስ ለመመስከር ካልሆነ ምን ልትሰሩ ሄዳችሁ? እቺ ጥያቄ መልሱልኝ። ብዙ ቅዱሳን አሉ እዛ፣ ግን ለወንጌል አይደለም። እንደማንም ግርግር ውስጥ እንደማንም ኳስ ሊያዩን፣ እኔ ኳስም እንደ እኔ እንጃ ኳስ ማየት ምንም ነውር የለውም። ግን መከሩ ብዙ ነው። ቅድሚያ አለ እኮ፣ ስራ አለ እኮ። እዚህ ጋር የቤት ስራ አልተሰራም እኮ። እዚህ ጋር እኮ የተቆለለ እርሻ አለ እኮ። ያልታረመ እርሻ አለ እኮ። ያልታጨደ እርሻ አለ እኮ። ያልተወቃ እህል አለ እኮ። አዝመራ አለ እኮ። እኔና እናንተን የሚጠብቅ አዝመራ እዚህ ጋር አለ እኮ። እንዳይበላሽ በጊዜ መታጨድ ያለበት፣ በጊዜ ወደ ጎተራ፣ በጊዜ ተወቅቶ ወደ ጎተራ መግባት ያለበት አለ እኮ እዚህ ጋር። እርሻው እኮ ሰፊ ነው። ይሄ ነው፣ ይሄንን ነው እኔ ለእናንተ ዛሬ ምን ልታዩ እዛ ተገኛችሁ? ደመራ፣ ጥምቀት፣ እንደዚህ አይነት ግርግር ላይ ኢትዮጵያዊነትን ባህሉን ለማሳየት no, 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 no። የኢትዮጵያዊን ባህል ቤቴ ይየው ልጄ፣ ኢየሱስን ይይልኝ ልጄ፣ የኢየሱስ መሆኔን ይወቅ። መጀመሪያ የኢየሱስ መሆናችሁን ይወቀው። የሚገርማችሁ ነገር ህፃናቱ speaker እየተቀበሉ ህፃናቱ ይሻላሉ ከኛ። በጣም ነው የተደሰቱት። ያው በፌስቡክ ላይ አለ ቪዲዮ በጌታ በኢየሱስ ክርስቶስ። ስለዚህ የማይታይ ነገር ያው የሚታየው ምንድን ነው? አረንጓዴ፣ ቢጫ፣ ቀይ ነው። ሌላ ምንም እኮ የለውም። ኢትዮጵያዊነት አረንጓዴ፣ ቢጫ፣ ቀይ ከሆነ አረንጓዴ፣ ቢጫ፣ ቀይ ማሳየት ነው። ሌላ ነገር የለውም። ያንን ግርግር ልጆቻችሁ ቢያዩ ባያዩ ምንድን ነው ትርጉሙ? ምንም ትርጉም የለውም እኮ። ይልቁንም የኛ እግዚአብሔርን ክርስቶስን ብናሳይ፣ እርሱን ከፍ ብናደርግ፣ ኃይል ያለውን ስም ብንጠራ፣ በእንደዚህ አይነት ፕሮግራም ላይ ለወንጌል ካልሆነ፣ ለክርስቶስ ተልኮ ካልሆነ እኔና እናንተ ምን ልናደርግ እንሄዳለን? ከእናንተ ይልቅ ልጆቻችሁ ተደስተዋል። ለወንጌል ካልሆነ ምን ልታዩ ወጣችሁ? እንዴትስ በአሕዛብ ግርግር ላይ ተገኛችሁ? የኔ ጥያቄ ነው። ለማንኛውም የሕዝቡን ጨዋነት፣ ሰላማዊነት አደንቃለሁ። ብርሃናችን ከፍ ብሎ እንዲያበራ እግዚአብሔር ይርዳን። በእኛ ውስጥ የከበረ ነገር እንዳለ እንወቅ። ቤተ ክርስቲያን መያያዝ እንዳለባት፣ ህብረት እንዳለባት እኔ በፍጹም በፍጹም በቃ በጣም እግዚአብሔር አብሮ ባይሆን ኖሮ እኮ እንዴ አብረን ስንሆን እኮ ድር ቢያብር አንበሳ ያስር ይላልና አብረን ስንሆን እኮ ያምርብናል። ህብረት እኮ ጥሩ ነው እናንተ፣ ህብረት ጥሩ ነው። ያውም በክርስቶስ ነገር ሁላችንም አንድ አይነት መንፈስ አይደል እንዴ ጠጣ ነው? የአንድ አባት ልጆች ነን እንል የለም እንዴ? በጣም የሚገርማችሁ ነገር አንድ ታሪክ አስታወሰኝ። የኛ የህብረት ጉዳይ ይሄ እኮ የአባልነት ጉዳይ አይደለም።